Stress ሲባል ራሱ ወይንም ውጥረት ምን ማለት ነው?
Stress ሰዎች እስቲ ምንድን ነው የሚያደርገኝ እኔ stressed ስሆን ብሎ እሱን ማወቅ ትልቁ ቁልፍ ነው። እሱን ያወቀ ሰው ያንን መፍታት ይችላል ማለት ነው። እና እስቲ ልብ በሉና ምንድን ነው የሚያደርጋችሁ? Scientifically ሰውነታችን ይሄ autonomic nervous system የሚባለው፣ ይሄ እኔና አንተ ማንቆጣጠረው አለ አይደለም? የልባችን አመታት፣ የጨጓራችን ምግብ መፍጨት፣ እንደው ቅጠሉን በልተን ስጋ የሚያደርገው ይሄ ተአምር የሆነ በነገራችን ላይ ድንቅ አይደል ሰውነታችን። እሱን ስናደንቅ ደግሞ ይገርመሃል ከሰውነታችን እንግባባለን እና stress ን የተሻለ manage ማድረግ እንችላለን። እሱን እያልኩኝ ይሄ autonomic nervous system የሚባለው ይሄንን ሁሉ የሚሰራው ሁለት ዘርፍ አለው። አንደኛው ዘርፍ sympathetic ይባላል። ወይም በአማርኛ አላውቀውም እንዴት እንደምንለው፣ ግን የትኛው መሰለህ? ይሄ እንደው የእውነት ሰው መሆናችን እንደው fight flight ወይንም ደግሞ ራሳችን እንደው ሁል ቀን በፍርሃት ብለን የምንጠብቀው እንደ ወታደር ቢጤው አለ። እሱ ሁል ጊዜ በጥርጥር ላይ በቃ በእንዲህ አይነት እንትን ላይ ያለ ነው። አንደኛው parasympathetic ይባላል። በጣም የምወደው እሱኛው ምን አይነቱ መሰለ? ሰውነታችንን rest digest ብሎ የሚለው፣ ረጋ በል የሚለው፣ የተበላሸም ነገር ካለ አስተካክለዋለሁ የሚል። የሚገርም ስንተኛ ሰውነታችን በሱኛው system ቆሻሻ ማስወገዱን ሆነ ሰውነታችንን ማረጋጋቱም ሆነ መተኛታችንም ሆነ ረጋ የሚያሰኘን እሱ ነው። እነዚህ ሁለቱም system ኦች ከኛ ቁጥጥር ውጭ ናቸው። ይሄ በአስተሳሰባችን እግራችን እንደምናንቀሳቅሰው የምናዛቸው አይደሉም። ነገር ግን ሳይንስ ያወቀልንና ያሳወቀን ነገር ይሄንን rest and digest የሚለውን፣ ረጋ በል ሁሉ ሰላም ነው የሚለውን ከ stress አቋርጠን እዛ ውስጥ መግባት የምንችልበትን ቁልፍ አግኝተናል። የሚገርምህ ምን መሰለህ? እሱ ትንፋሻችን። አንድ ሰው በ stress ውስጥ ሆኖ፣ በፈለገ አይነት ጭንቀት ውስጥ ሆኖ ከዛ ውስጥ ትንሽ መውጣት የሚችለው ትንፋሹን ልብ ሲል ነው። ትንፋሹን ልብ ሲልና ቀስ ብሎ በአፍንጫው ሳብ አድርጎ ሆዱ አየር ሞልቶት በሚልበት ጊዜ diaphragm ኡ ወይንም ደግሞ ከሳምባው ስር ያለው በደንብ መንቀሳቀስ ሲችል አንድ vagus nerve የሚባል በጣም ትልቁ ዋና ተቆጣጣሪው ነርቭን ሄዶ ይቀሰቅሰዋል። ያኔ ሰውነታችን እስቲ ረጋ በይ ይላል። አይዞሽ፣ መልካም ነው ሁሉም ይላል። እና stress፣ የፈለገ stress ፊት ለፊታችን ቢሆን አንዳንድ ጊዜ በዛ ውስጥ ለማለፍ ከመታገል ይልቅ ራሳችንን ወጣ አድርገን ያንን stress ተሻግረን ያ parasympathetic የሚባለው ሰውነታችን ራሱን ብሎ ረጋ እንዲል፣ ምርጫችንን እንድናቅ፣ ብልሃት እንዲኖረን፣ መላ ማምጣት እንድንችል ኃይል ይሆነናል። በአሳባችን መጀመሪያ መጀመር አለብን እና ምንድን ነው የምናስበው? እንጠብቅ። Stress ውስጥ የሚያስገባን በገዛ እጃችን። የሚገርምህ የእውነት stressful የሆነው ነገር በጣም ትንሽ ነው። ብዙ perceive የምናደርገው አመለካከታችን፣ እሱ ደግሞ የሚመጣው constantly ከምናየው፣ ከምንሰማው፣ ይሄ እያልን ቀኑ ሙሉ ከምንውለው ነው። በጣም ጥሩ ጥሩ ነገሮች፣ የሚያንጹ ነገሮች እንዳሉት Social media ዎቻችን ላይ I'm sure ይሄ ንግግር ወጣቶችን ያንጻል ብዬ አስባለሁ፣ ጊዜ ወስደው ካዩት። ግን constantly አሉባልታ ከሆነ፣ ምናምን ከሆነ፣ ገደለው፣ አቃጠለው፣ አነደደው። የሚገርምህ እያንዳንዷ ነገር ትገባለች። ስትገባ ደግሞ እያንዳንዱ ሴላችን፣ ሰውነታችን ለሱ ምላሽ አለው እና እሱን እያሰብን guard ብናደርግ I think የተሻለ ከ stress የወጣ ህይወት እንኖራለን እላለሁ።
የት ነው የምኖረው?
ኧረ ኧረ አንተ የምትኖረው አብርሽ እዚህ ሰውነት ውስጥ ነው። እኔ የምኖረው እዚህ ሰውነት ውስጥ ነው። ያኛው የምንሄድበት ቤት ነው። አዎ። እና እስቲ ቀን ውስጥ ቤታችን መለስ እንበልና ይሄ ነው መኖሪያችን። መለስ ብለን አንዳንድ ደቂቃ፣ አንድ ደቂቃ ወደ መሀል ቀን ላይ ጠዋት ከምሳ በፊት፣ አንድ ደቂቃ ከሰዓት በኋላ አለሁ አለሁ አለህ አለህ፣ የሚገርምህ አለሁ ወይ ብሎ ራሳችንን ሰውነታችንን ማዳመጥ እንዴት ትልቅ ከ stress የሚያላቅቅ፣ አቤት አይናችንን ከፈት አድርገን የምናያቸው የሚያምሩትን ነገሮች ማየት ማለት ማየት ማየት፣ ማስተዋል፣ መስማት መስማት፣ ማዳመጥ፣ ከሰዎች ጋር taking moment እና ማዳመጥ ሰውን ይገርማል፣ ይመልሰናል ራሳችን ጋርና ይሄ በቀላሉ stress ተብሎ እለት እለት የሚያዋክበንን ነገር ይቀንሳል።
አለሁ።
ማታ ቤታችን ስንገባ ደግሞ በተቻለ መጠን ያችን የ3 ደቂቃና ቀናችንን ደግሞ ቀናችንን ሰብሰብ በማድረግ፣ በተቻለ መጠን እነዚህ ስልኮቹ ጋራ ብዙ አለመሆን ማታ በተለይ እና በጊዜ መተኛት። እንቅልፍ ትልቅ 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 መድኃኒት ነው። ሰውነታችን በዛ ሰዓት ነው ራሱን የሚያድሰው። ሳንተኛ ስንቀር ግንበኛው መለሰን የጀመረውን ታስጥለዋለህ። ስለዚህ ያቦካውን ሲሚንቶ ሁሉ ጥሎት ነው የሚሄደው። እኔ እንደሱ ነው የሚታየኝ። አይገርምም? ስለዚህ ነገ የበለጠ ስራ ነው የሚሆንበት። ሲሚንቶ ደርቆ ነው የሚመጣው። እና እንቅልፍ ለሰው ልጅ መታደሻ ነው፣ መሰሪያ ነው። እና በተለይ ለወጣቶች እንቅልፍን እንደ ትርፍ ነገር አናድርገው። Stress ን መቋቋም የሚያስችለን ሰውነታችን ራሱን በደንብ repair ማደስ ሲችል ነው። እና እንቅልፍ በቃ ከ6 ሰዓት እስከ 8 ሰዓት በተቻለ መጠን ከ4 ሰዓት ከምሽቱ እስከ 6 ሰዓት ያለችዋ ሰዓት በጣም deep የሆነ እንቅልፍ ቢወስደን የተሻለ ሰውነታችን repair ያደርጋል፣ የተሻለ stress መቋቋም ይችላል። እና እነዚህን ነገሮች እላለሁ ለቀኑ።
ዶክተር ሰላም፣ ደስታ ምንድን ነው?
Happiness and joy። Joy በአማርኛ ለይልኝ እስቲ።
ተመሳሳይ ናቸው።
አማርኛው አይ ተመሳሳይ አይደሉም።
አይ፣ አማርኛ
አማርኛ የለንም። በእንግሊዝኛው ግን joy reason የለውም። የሚገርም joy is a state of being። ለእኔ joy የሚመጣው እንግዲህ የእኔ ደስታ ከምስጋና ይመጣል። I have so much to be grateful for እና በቃ ሲነጋ አየሩን ሳየው አቤት ምናልባት ይሄ ኖሮሽ ይሄ ኖሮሽ ሰው ሊለኝ ይችላል። ግን ከዛ ውጪ just ሰው መሆን፣ ይህንን ድንቅ የሆነ ሰው መሆን፣ ከዛ ከምስጋና ውስጥ የሚወጣ joy የማይነጠቅ ነው። ይሄኛው ሆነ ይሄኛው አልሆነ ነገሮቹ ሲሆኑ ደስ ይላል፣ ደስ ይላል። አይዘልቁም ግን እኮ አይዘልቁም፣ ደስታው አይዘልቅም። እና እሱን ነገር ግን ራሳችን ውስጣችን cultivate ብናረገው ነው ብዬ የምለው። እና የእኔ ከምስጋና ጋር ይገናኛል ልልህ ነው።